እንድታዩት ፈልጋለሁኝ። ፈተና ነው ማለት ይቻላል እና መፈተናቸው ግን አንዳንድ ነገሮች ግራ እየተጋባው ስለሆነ ነው። ልክ እንደናንተ ማለት ነው። እናንተ ግራ እንደምትጋቡት ሁሉ እኔም ግራ እየተጋባሁኝ ነው። ስለዚህ እኔ ደግሞ በመሃል መጨነቅም ምንም ማለት የለብኝም። ዛሬ ትክክለኛ ለእኔ ቦታ ያለውን ሰው ማወቅ እፈልጋለሁኝ። በቃ ፍቅር ናት ወይም ሩታ ነች? ለእኔ ትክክለኛ ቦታ ከልብ ስሜት ያለውን ሰው አሁን ላይ ግራ ተጋባሁኝ፣ ማወቅ አቃተኝ ማለት ነው። እና እስቲ ዛሬ ሁለታቸውንም ጠርቻቸዋለሁ። ሩታ መምጣት አልፈለገች።
ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት ደህና እንደሆናችሁ ተስፋ አደርጋለሁ። ቤተሰብዬ የአብርሃምን ቪዲዮ አይቼ እንዴ ይሄ ልጅ አይምሮ አይሰራም ወይ? ምን አይነት አይምሮ ነው ያለው ነው ወይስ እውነትም ባለፈው እህቱ እንዳለችው ገና አልበሰለም? የእውነት እውነቴን ነው፣ ገና አልበሰለም። ይሄ ምንም አይነት ምንድነው ቁም ነገር የለውም ወይ ብዬ እንዳስብ ያደረገኝ ቪዲዮ ዛሬ አብርሽ እንዴ በጣም የሚገርም ሰው ነው እኮ እንዴ! ሰው እንዴት እንደዚህ በህይወቱ እንደዚህ ይቀልዳል እንዴ? በጣም አሁን ትልቅ ጥፋት በቃ ጥፋት በጥፋት ላይ ጥፋት በጥፋት ላይ እየደራረበ የመጣው አብርሽ ነው። ቤተሰብ የእውነት እውነቴን ነው። በጣም ትልቅ ጥፋት እንዴ! የሴት ጋጋታ ምንድን ነው? የሴት ጋጋታ እንዴ! ሴት ብርቁ እኮ መሰለ እኮ የእውነት ሴት ብርቁ ነው እንዴ? ምንድን ነው መጀመሪያ ጊዜ ከሩታ ጋር እንትን ሲል በቃ እንደዚህ ነው እንዴ ብሎ አሰበ እንዴ ልጁ? የእውነት እውነቴን ነው እንዲህ በጣም በቃ ምንድን ነው እንደዚህ ደግሞ እንዳትቀየሙኝ ምናምን ነገር አረ በስማም በጣም ነው የሚያስጠላው ይሄ የእውነት ለምንም አይነት ነገር ለምንም ነገር የማይመች እንደው ለእይታም እንደዚህ ያንገሸገሸን ቪዲዮ የነ አብርሃም መልከስከስ ጌታን ቤተሰብ እውነቴን ነው። ሩታ ጥፋት አጠፋች፣ ባጠፋው ልክ ሩታ አጥፍታለች። እንደገና ደግሞ ሩታ ባጠፋችው ልክ ማለት ነው አብርሽ የበለጠ የሴት ጋጋታ እያመጣ ማለት ነው እንዴ ጭራሽ ማነጻጸር የለበትም እውነቱን ለመናገር ማለት ነው። እንዴት ነው የሚያነጻጽረው ሩታንና እንትናን እቺ ፍቅርን እንዴት ያነጻጽራል? ቤተሰብ እስቲ ንገሩኝ። የእውነት እውነቴ ነው። አንዳንዶቻችሁ ደግሞ ማለት ነው የመጀመሪያ ፍቅር የመጀመሪያ ፍቅር የመጀመሪያ ፍቅር ቪዲዮን አይተነዋል እኮ እኛ በአካልም አጠገባቸው ባንሆን የተለቀቀው ቪዲዮን አይተናል። ልክ ፍቅርና አብርሃም ሲለያዩ በቤተሰብ ጫና በእሷ በኩል ነው መሰለኝ ሲለያዩ አብርሃም እንዴት እንዴት እንደነበረ ሆስፒታል ሁሉ ተኝቶ ምናምን ነገር ጋሽዬ ሁሉ በቃ በጣም እንደ ይሄ ልጅ ምናምን እስከሚሉ ድረስ አይተናል እኮ ቪዲዮውን። ከዛም በኋላ ነው ሩታ ደግሞ የመጣችው። ሩታ በመሀል አልገባችም፣ አላለያየችም። እሷ ግን አፍቅራው እሺ ብሏት አብሮ ሽማግሌ ሁሉ ልከው አብረው እየኖሩ ነው። እና ቤተሰብ የእውነቴን ነው ይሄ አብርሃም የሚባለው ልጅ ማለት ነው የእውነት በጣም እያናደደኝ ነው ጌታን እንዴ እያናደድከኝ እኮ ነው አሁንስ እንዳልመታክ ብላለች ሜሪ። ይቺ አሁን ከእሱ ጋር የምትሰራው እውነቷን ነው ጌታን እውነቴን ነው። እና እንዴት ያነጻጽራል? ምንም ቢሆን እኮ ሩታን እኮ ማለት ነው ቤተሰቦቿንም አክብሮ እሷንም አክብሮ ሽማግሌ ቤተሰብ ድረስ ልኮ ጉዳያቸው በሽምግልና ተይዞ የሰርጋቸው ቀን እየተጠበቀ ምናምን ነገር አሁን እንደው ግራ ስለገባኝ ማን ነው በይበልጥ የሚወደኝ ሩታ ናት ፍቅር ናት ብሎ ያነጻጽራል እንዴ? እሺ ፍቅር አሁን የሆነ ነገር እየነገረችው ነው ቤተሰብ። እሷ ደግሞ እንደው የምትደግፏት ልጆች በጣም ነው የምታሳዝኑት። የምር እውነቴን ነው። ለታናናሾች እህቶቿ፣ ለታናናሾች የጎረቤት ልጆች፣ ለትንንሾች ልጆች በአጠቃላይ ምን አይነት ትምህርት ነው የሚያስተምሩት እነዚህ ልጆች ማለት ነው? ፍቅረኛሞችና ባልና ሚስቶች ለካ መቀማማትም አለ ተብሎ ታስቦ ይሄ ነገር እየተስፋፋ እንዲሄድ ነው የእነሱ ፍላጎታቸው ማለት ነው። አሁን ዛሬ ምን ትሏለች? ዳግመኛ ልሰብረኝ ነው ወይ እንዴ? በሙሉ ልቦኗ አምና ነው እንዴ ባሏ እንዲሆን ባለትዳር ወንድ ባሏ እንዲሆን በሙሉ ልቦኗ አምና ነው እንዴ የመጣችው? ፍቅር ማለት ነው። በጣም ነውር ነው በእውነት ቤተሰብ፣ በጣም ነውር። እናንተ ፍቅርን የምትደግፉ ልጆች ማለት ነው በእንደዚህ አይነት ነገር እንዳትደግፏት። እንደውም ተይበሉ። የእውነት እውነቴ ነው። እዛ ጋር የተሰበረ ልብ አለ። ፉፉ የሚባለው ልጅ ስለ እሷ ብዙ መስዋዕት ከፍሎ ነው ፍቅር ውስጥ መግባት ሳይፈልግ ፍቅር ውስጥ አስገብተው ማለት ነው። አሁን አብርሽ ነይ ሲላት የእሱ ባታ ቆይኝ ሮጣ መታ ከአብርሽ ጋራ ጭራሽ ዛሬ ልትሰብረኝ ነው ወይ ሁለተኛ ነገር ምናምን እንዴ! አረ እንደዚህ አይባልም፣ የእውነት አይባልም። ይሄ ትልቅ ስህተት ነው። ሲጀመር ሲጀመር ማለት ነው እንደዚህ ሊያደርግ የቻለው አብርሃም ነው። ማንንም እየሰበሰበ እየመጣ ሰውን ማነጻጸር የለበትም። ሩታ ሚስቱ ናት፣ ሚስቱ ናት። ሽማግሌ ተልኮ በስነ ስርዓቱ ነገራቸው በቤተሰብ የተያዘ ሚስቱ ናት። በሽማግሌ ብቻ ሳይሆን ማለት ነው አንድ ቀን አብሮ ቁጭ ብለው አውርተው አፈቅርሃለሁ ብላ የተቀበላት ጊዜ፣ እሺ ያላት ጊዜ የዛን ሰዓት ነው በእግዚአብሔር ዘንድ ሚስቱ የሆነችው። እውነቴ ነው ቤተሰብ፣ ሚስቱ የሆነችው የዛን ሰዓት እሺ ያላት ቀን ማለት ነው። እሺ ያላት ቀን በቃ ሚስቱ ናት። በይበልጥ ደግሞ ማለት ነው ቤተሰብ ጋር ሽማግሌ ተልኮ ሽማግሌ የያዘው ጉዳይ፣ ቤተሰብ የያዘው ጉዳይ፣ ቤተሰብ ዝግጅት ላይ ሰርጋቸው ደግሞ መቼ እንደሆነ እኔ አይገባኝም። 2 ወር 3 ወር ሲባል ይኸው 4 ወር 5 ወር ሄደ። እኔ የእውነት የአብርሃም ነገር ግራ እያጋባኝ እንዴት ያነጻጽራል ቤተሰብ እንዴ? እንዴት ነው የሚያነጻጽረው? ከሩታ ጋር እኮ ተኝተዋል አብረው እኮ እንዴ! ምን ማለት ነው? እነሱ እኮ በቃ already ፊርማ እኮ ነው የቀራቸው እኮ፣ ይሄን የቀራቸው እንጂ ጉዳያቸው በሽማግሌ ተይዞ ቤተሰብ ሁሉ አውቆት ምናምን ነገር ያለቀለትን ጉዳይ ምንም ሄዳ ሩታ ጎረምሳን ተከትላ ጎረምሳ ቤት ተቀምጣ ቢሆንም ማለት ነው ቢሆንም አብርሃም ደግሞ አሁን የሚሰራው ስራ በጣም ስህተት ነው። ልጅቷ ይሄን ይሄን እያየች ነው አልፈልግም ልትለው የደረሰችው ማለት ነው። ይሄን ይሄን እያየች ጽጌ ከኋላው ስትሄድ፣ እቺ ደግሞ ፍቅር የምትባለው ነይ ስትባል ከቡታጅራ አዲስ አበባ ጋልባ ስትመጣ ይሄን ይሄን ስታይ ሴት ናት ይሰማታል። እውነቴን ነው ይሰማታል። እንዴ እሱ እኮ አርፎ ተቀምጦ ማለት ነው ያለምንም ነገር አርፎ ተቀምጦ ቤት እሷ ወጥታ ሄደች ማለት ነው አይደል? ቤት አርፎ ተቀምጦ ቢሆን ኖሮ ማለት ነው ሩታ ያለምንም ሽማግሌ ያለምንም ስልክ አንድ ሰው ሳያናግራት ሮጣ አብርሽ ቤት ትደርስ ነበረ። የሚያደርገው ነገር ግን በቃ ሩታን ወደኋላ እየመለሳት ነው እየመለሳት ነው። ትልቅ ጥፋት አጥፍታለች። ቤቷን ትታ ጎረምሳ ቤት መሄድ የለባትም ነበረ። እሱ ወንድም ቢሆን ብዙም ጥፋት አጥፍቷል። ከጽጌ ጋራ እዛ ደብረ ዘይት ለደብረ ዘይት መሸለል የለበትም ነበረ። ሁለቱም ጋር ጥፋት አለ። ግን ይሄንን በይቅርታ አስታርቀው እነሱ ታርቀው አብረው ቢሆኑ አሁን ነገሩ እየሰፋ እየሰፋ በቃ ምንም ምንም የማይመች ነገር እንኳን ለእኛ ለትልልቆቹ ማለት ነው እንደው ትንንሾቹ አይምሮ ውስጥ በቃ የሆነ እንትን የሆነ በቃ ይሄ ለካ ለካም እንደዚህ አለ እንዴ፣ ለካ እኔ የአከሌትን ጓደኛ በወስድበት የአከሌትን ፍቅረኛ በወስድባት ምናምን ነገር ምናምን ነገር ይሄ ምንም በቃ እኔ ይሄ የሆነ ዝሙትን እያስፋፉ ነገር ምናምን የእውነት እንጂ ምንም አይነት ተጨባጭ የሌለው የሚያንገሸግሽ ነገር ነው የአብርሃም። ዛሬ ደግሞ አንድ ሴት ይዞ መጥቶ ማለት ነው ቤተሰብ እንዳያችሁት ሩታንና ይቺ ፍቅርን ያነጻጽራል። እንዴት እንዴት እንደዚህ ይሆናል? ልጁ በቃ ምንም አይምሮ አይሰራም፣ የሚያስብ ሰውም አይደለም አብርሃም። የእውነት እውነቴን ነው። አንድ ባለ አይምሮ እንዴት ነው ጉዳዩን ሽማግሌና ቤተሰብ ጋር ያደረሰ ወንድ ልጅ ሚስቱን ይቅርታ በቃሽ ብሎ ብዙ ለምኗታል። በእርግጥ ብዙ መመታትም መጠፍጠፍም እንደው በቃ ምን ብዬ ልንገራችሁ፣ ውሻን ያደረገችው ያቺ ሜሪ ማለት ነው። እዚህ ደረጃ ደርሷል። ግን ቢሆንም ማለት ነው የእውነት የእውነት ብዙ መስዋዕት ከፍለው እዚህ የደረሱ ልጆች ናቸውና እሱ እንደውም ተሸንፎላት ማለት ነው የሚያደርገውን ይሄ አክቱን ትቶ ልጅቷን በስነ ስርዓቱ ለብቻዋ አናግሯት ማለት ነው ጉዳዩን መፍታት ይችል ነበር። አሁን ዛሬ ጭራሽ ሌላ ሶስተኛ አካል አምጥቶ እስቲ ልመልከት፣ ማን ነው በቃ በትክክለኛው በንጹህ ልብ የሚያፈቅረኝ እስቲ ልይ ይላል እንዴ? እንደዚህ አይባልም ቤተሰብ። የእውነት እውነቴ ነው። ይሄ ልጁ ተነክቷል። እኔ መኪናው አስክሮት ይሆን፣ እኔ ይሄ ብሩ የዩቱብ ብር አስክሮት ይሆን፣ ብቻ የሆነውን ነገር እኔ አላቅም፣ እግዚአብሔር ይወቀው። ግን እንደዚህ ያንን ነገር አይደረግም። ይሄ ለማንም ለማንም አይጠቅምም፣ ለምንም የሚበጅ ነገር አይደለም። ጭራሽ ይሄን የሚያስተምረው ትምህርት ይሄ ለህፃናቱ ለታዳጊው ማለት ነው የአከሌን ሚስት ብቀማ የአከሌን ባል ብቀማ የሚለውን የእውነት በቃ ይሄንን ነው እንጂ ከእንደዚህ አይነት ነገር ምንም አይነት ትምህርት አይወሰድበትም። ምንም አይነት ትምህርት አይወሰድበትም። እና በጣም ባለጌ ነው። በጣም ነው ያስጠላኝ። የእውነት እኔ በፊት በሚሰራው ስራ ቡታጅራ እያለ በጣም አከብረው ነበረ። ግን አሁን ይህን ሰሞን ደግሞ በጣም እንደው ምን ብዬ ልንገራቸው፣ ሰው ጠይፉ ሆኗል። ማርያምን ሰው ጠይፉ ሆኗል። እና ትክክል አይደለም በተአም።